የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክ በነገሰ በ26 ዓመት የንጉሥ ምኒልክ የጦር አለቃ ገበየው ድል ካደረጋቸው በኋላ እንደገና ንጉሥ ምኒልክን ወግተው ኢትዮጵያን ሊገዙ የሮም ሰዎች መጡ። የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ምኒልክ ሀገሬን ኢትዮጵያን እወዳለሁ የሚል ኢትዮጵያ ሁሉ ፈጥኖ ይነሳ፣ የጦር መሳሪያውን ተሸክሞ ይከተለኝ ዘንድ በስመ ማርያም አደራ እላለሁ። እግዚአብሔር አምላካችን የወሰነልን የባህር ወሰን አልፎ ሀገር የሚያጠፋ ሃይማኖትን የሚያስለውጥ ጠላት መጥቷልና ሲል አዋጅ አስነገረ። ዳግመኛም በፈረሶቻቸው መጣብር ላይ፣ በጦራቸው አንደበት ላይ፣ በጋሻቸው እምብርት ላይ የመስቀል ምልክት እንዲያደርጉ ጭፍሮቹን አዘዛቸው። መስቀል ጠላትን ድል አድራጊ እንደሆነ አስቀድሞ ያውቅ ነበርና። ተነስቶም ዘምቶ ወደ አንዲቷ የትግራይ አውራጃዎች ምድረ አድዋ ደረሰ። የዚህ ሳህለ ማርያም ዳግማዊ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም በንጉሱ ትእዛዝ ታቦተ ጊዮርጊስን አስይዛ ከሊቃነ ጳጳሳት አባ ማቴዎስና ከቀሳውስቱና መነኮሳቱ ከንጉስ ሳህለ ማርያም ዳግማዊ ምኒልክ ጋር ወደ ጦርነቱ ተጓዘች። በዚህም ጊዜ ሁሉም ካህናት የእመቤታችንን ስዕል ይዘው ወደ ንጉስ ምኒልክ መጥተው ከሊቃነ ጳጳሱ አቡነ ማቴዎስ ጋር ተቀላቀሉ። ሌሊቱንም ሙሉ ጸሎተ ምህላ ሲያደርሱ አደሩ። ቅዳሜ ማታ ለእሁድ አጥቢያ ይኸው ወር የካቲት 22 ቀን ነው። ንጉስ ሳህለ ማርያም አጼ ምኒልክ የጦር ልብሱን ለብሶ ከሰራዊቱ ጋር ጦር ግንባር ገባ። ከዚያም ከሮማውያን የጠላት ጦር ጋር ተገናኝቶ ከሌሊቱ 11 ሰዓት ጦርነቱ ተጀመረ። የንጉሱ የሳህለ ማርያም ዳግማዊ አጼ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም ሌሊት በታቦተ ቅዱስ ጊዮርጊስና በእመቤታችን ቅድስት ድንግል ማርያም ስዕል ፊት ጸሎትና በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ የአነጋገሯ ኃይል በጦርነቱ መካከል እየተገኘች ለንጉስ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበር። ለተመለከታት ሁሉ እንደ ብርቱ ተጋዳይ አርበኛ መመኪያ ነበረች። የንጉሱም ወታደሮች የንግስቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ የብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነብር እየተወረወሩ በጦርነቱ መሃል በመግባት የጠላትን ጦር በሰይፍ ይጨፈጭፉት ነበረ። መጽሐፈ ሹማምንትና ሽልማቱን ያየ አርበኛ ከጦርነት ከሰልፍም በኋላ ወደ ኋላ አያፈገፍግም ተብሎ ተነግሯልና። በዚህም ጊዜ ንጉስ ሳህለ ማርያም አጼ ምኒልክ በጦርነቱ መካከል ሳለ ሊቃነ ጳጳሱ አባ ማቴዎስና ሁላቸውም ካህናት ታቦተ ጊዮርጊስና ስዕለ ማርያምን ይዘው ከንጉሱ በስተኋላ ቆመው ጸሎተ ምህላ ያደርሱ ነበረ። ንግስቲቱም እቴጌ ጣይቱም በጸሎት ጊዜ በመዓልትም በሌሊትም ከነሱ አትለይም ነበር። ሁሉም ካህናት በአምላካቸው እግዚአብሔር የሕጉ ታቦት ፊት መለከት ይነፉ ነበረ። በዚህም ዕለት የካቲት 23 ቀን በሮማውያን እና በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። በሰማይም ታላቅ ታምራት ተደረገ። የቀስተ ደመና ምልክት ታየ። ከቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበር። እንደ ክረምት ነጎድጓድ ያለ ድምፅም ተሰማ። ከዚህ የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉም። ይልቁንም ኃያሉ ገባሬ ተአምር ሊቀ ሰማዕታት ቅዱስ ጊዮርጊስ በአምባ ፈረሱ ላይ ተቀምጦ ከነፋስ ይልቅ እየፈጠነ በአየር ላይ በተገለጸ ጊዜ ሮማውያን በግንባራቸው ፍግም እያሉ ይወድቁ ነበር። የኢትዮጵያ ሕዝብ አምላካቸው ሊረዳቸው መጣ። ሮማውያንም እንግዲህ ማን ያድነናል አሉ። ምድር ጠበበቻቸው። በዚህን ጊዜ የኢትዮጵያ ሰራዊት የሮምን ጦር ሰራዊት ፈጃቸው፣ የተረፉትንም ማረካቸው። ፈጽሞ እስኪያጠፋቸውም በሮማውያን ላይ የእግዚአብሔርን ስልጣን የኢትዮጵያ እጅ ላይ እየበረታች ሄደች። የኢትዮጵያ ንጉሠ ነገሥት ሳህለ ማርያም ዳግማዊ አጼ ምኒልክ በእግዚአብሔር ኃይል በገባሬ ተአምራት ቅዱስ ጊዮርጊስ ተራዳኢነት የሮማውያንን የጦር ሰራዊት በጦርነት ድል አድርጎ የድል አክሊል ተቀናጅቶ በነቢዩ ዳዊት የምስጋና ቃል የድል ዘውድ ያቀናጀ እግዚአብሔር ባለዘመኔ ሁሉ አመሰግነዋለሁ፣ ለፈጣሪም እዘምራለሁ አለ። ሕዝቡም ሁሉ በክብር ከፍ ያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን፣ የሮማውያን ኃያል ቀጥቅጦ አጥፍቷልና ሰረገሎቻቸውንም ሰባብሯልና ሰራዊቱንም ሁሉ በምድር ላይ በትኗል እያሉ አመሰገኑ። በፈጣሪው ኢየሱስ ክርስቶስ ኃይል በጦርነቱ መካከል የረዳቸውን ቅዱስ ጊዮርጊስንም በፍጹም አደነቁት። የሮም የጦር ሰራዊትም በኢትዮጵያውያን ፊት ተዋረዱ። ዳግመኛም በኢትዮጵያ ላይ ራሳቸውን ከፍ ከፍ አላረጉም።
በአጼ ምኒልክ ዘመነ መንግስት ኢትዮጵያ ከጦርነት ለ40 ዓመታት አረፈች። ይህም የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ምኒልክም ከአድዋ ጦርነት ከተመለሰ በኋላ የሁሉም ኢትዮጵያውያን ከተሞች በሆነችው ዋና ከተማ አዲስ አበባ መካከል በሊቀ ሰማዕታት ቅዱስ ጊዮርጊስ ስም ህንጻ ቤተ ክርስቲያን ተከለ። ስሟንም ገነተ ጽጌ ብሎ ሰየማት። ሊቀ ሰማዕታት ቅዱስ ጊዮርጊስ በጦርነት ቦታና ሀገሩ ችግር በገጠማት ጊዜ ሁሉ ይረዳው ነበርና የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችን ጋር ይሁን። ይህችንም ቅድስት ሀገራችን ኢትዮጵያ በነጻነት ይጠብቅልን ለዘላለሙ አሜን።